ናሚቢያ ኤችአይቪና የጉበት ቫይረስ ከእናት ወደ ልጅ እንዳይተላለፍ ወሳኝ ስራ በመስራት ረገድ ከአፍሪካ ቀዳሚ መሆኗን የዓለም ጤና ድርጅት ገለጸ። በዓለም ካለው የኤችአይቪ ቫይረስ ስርጭት ከግማሽ በላይ የሚሆነውን የሚሸፍኑት የአፍሪካ ምስራቃዊና ደቡባዊ አካባቢዎች መሆናቸውን የአፍሪካ ኒውስ ዘገባ ያመላክታል። በተጨማሪም 2/3 የሚሆነው የዓለማችን የጉበት ቫይረስ ስርጭት በአፍሪካ የሚገኝ መሆኑ ተዘግቧል። የተባበሩት መንግስታት ድርጅት ተራድኦ ተቋም የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር የሆኑት አንጊቱኩ ሾንጎ በናሚቢያ የተሰራው ስኬታማ ስራ በሌሎች አካባቢዎችን ባለመሰራቱ ለበርካታ ህጻናት መድረስ አለመቻሉን ተናግረዋል። ይህን ችግር በመቅረፍ ረገድ ናሚቢያ ፍትሐዊ በሆነ መንገድ የሰራችው ስራ ሁሉንም ህጻናት ያለ ልዩነት ተጠቃሚ እያደረገ የሚገኝ በመሆኑ ስኬታቸው አኩሪ መሆኑን ዳይሬክተሯ ተናግረዋል። ሌሎች የአፍሪካ ሀገራትንም የሚያነቃቃ መሆኑን ገልጸዋል። በሀገሪቱ ለነፍሰ ጡር እናቶች የኤችአይቪ ምርመራ ማድረግ በሁሉም የጤና ተቋማት ያለ አገልግሎት ነው። በመሆኑም በምርመራ በሚረጋገጥ ውጤት መሰረት በሚደረግ የሕክምና ድጋፍ ባለፉት 20 ዓመታት 70% የሚሆነውን የቫይረሱን ከእናት ወደ ልጅ የመተላለፍ ዕድል መቀነስ መቻሉ ተነግሯል። እንደ አውሮፓውያን አቆጣጠር በ2022 4% የሚሆኑ ህጻናት ብቻ ቫይረሱ በደማቸው ከሚገኝባቸው እናቶቻቸው ቫይረሱ እንደተላለፈባቸውና 80% የሚሆኑ ህጻናት በጊዜው የጉበት ቫይረስ ክትባት ማግኘት መቻላቸው የተገለጸ ሲሆን፣ ችግሩን ለማስወገድ ሀገሪቱ ጥሩ የስኬት መንገድ ላይ እንደምትገኝ ተሰምቷል። ናሚቢያ መሰረታዊ የጤና ጥበቃ አገልግሎትን ከቅድመ ወሊድ፣ ከልጆች ጤና አጠባበቅና ስርዓተ ጾታ ጋር አስተሳስራ የምትሰራ አፍሪካዊት ሀገር ስትሆን ነጻ የጤና ጥበቃ አገልግሎትና ድጋፍም ታቀርባለች። የዓለም የጤና ድርጅት ባስቀመጠው መስፈርት መሰረት የጉበት ቫይረስን በመከላከል ረገድ የብር ማዕረግ ደረጃና የኤችአይቪ ቫይረስ ስርጭትን በመቀነስ ደግሞ የነሐስ ማዕረግ ደረጃን ተቀዳጅታለች።